በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምንሰነበታችሁ ውድ የቻናላችን ቤተሰቦች፣ እንኳን ለብርሃነ መስቀሉ አደረሰን። በዛሬው ዝግጅታችን በዓሉን በሚመለከት ስለ ነገረ መስቀሉ ባጭሩ እንዳስሳለን። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን subscribe፣ share እና like በማድረግ ትምህርቱ ለሌሎችም እንዲደርስ ያግዙ። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበረ። ቅዱስ ኤጲፋንየስ ስነ ፍጥረትን በጻፈበት አክሲማሮስ በተባለ መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስን የፈጠርኳችሁ አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያለንበት ጸንተን እንቆይ አለ። ቅዱስ ሚካኤልና ሌሎች መላእክትም አብረው ጸንተው ቆዩ። ተጠራጥረውም ከሁለቱ ጎን ሳይሆኑ የቀሩ ነበሩ። ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፏቸው። ሆኖም መላእክት አምላካቸውን ፈቃድህ ነውን ብለው ቢጠይቁት ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁ ብዬ ነው እንጂ ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀል ኃይል ነው። ራእይ 12 ቁጥር 7። መስቀል በዘመነ አበው። በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። ዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍን ልጆች በእምነት ባረካቸው። እጆቹን በኤፍሬምና በምናሴ ላይ በመስቀል ምልክት አድርጎ ጭኖ ባረካቸው ይላል ዘፍጥረት 48 ቁጥር 11 እንዲሁም ዕብራውያን 11 ቁጥር 22። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተክርስቲያኗ መሰረቷ ከላይ በዓለም መላእክት ከታች ደግሞ በዘመነ አበው ያየነውን መስቀል መሆኑን ነው። መስቀል በብሉይ ኪዳን። መስቀል በብሉይ ኪዳን እንደየአገሩ ሁኔታ ልዩ ልዩ ተግባራት ሲፈጸሙበት ቆይቷል። ለምሳሌ ለወንጀለኞች መቅጫነት አገልግሏል። የየሀገሩ መቅጫ የተለያየ ነው። የጽርዓውያን ሰይፍ፣ የባቢሎን እቶን ወይም እሳት እና ወደ አንበሶች ጉድጓድ መጣል፣ የአይሁድ በድንጋይ መወገር፣ የፋርስና የሮም ስቅላት ነው። ሰዎችን ሰቅሎ መግደል የተጀመረው በፋርስ ነው። ለመጀመሪያ ጊዜ የተሰቀለውም ሃማ ነው። አስቴር 7 ቁጥር 9። ሮማውያን ከእነርሱ ወስደው እንደተገበሩት ይነገራል። አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግራትና በእሳት ማቃጠል ቢሆንም በመስቀልም ይቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎች አይገረፉም፣ በመስቀል ይቀጡ ነበር። ከተገረፉ ደግሞ አይሰቀሉም። ዘዳግም 21 ከቁጥር 21 እስከ 23። በጌታ ላይ ግን ከሕጋቸው ውጭ ግፍ ፈጽመውበታል፣ ገርፈውም ሰቅለውታል። በብሉይ ኪዳን መስቀልን ለአርማ ይጠቀሙበት ነበር። የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይይዙት፣ በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸው ግንባር ላይ ይስሉት እንደነበር ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ኅብረ ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለበት በትረ ሙሴ ይባላል። ዘጸአት 14 ቁጥር 16። የሙሴ በትር ባህር ከፍሏል፣ ጠላት አስጥሟል።
መና አውርዷል፣ ደመና ጋርዷል፣ ውሃ ከዓለት አፍልቋል። በግብፃውያን ላይ ድንቅ ድንቅ ታምራትን አድርጓል። ሙሴም ምሳሌው የሆነለት ክርስቶስ የተሰቀለበት መስቀልም ባሕረ ሰተን ከፍሏል። ማየ ገቦንን ደመ ገቦንን ለመጠጣችን ለጥምቀታችን አስገኝቷል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ አውጥቷል። መስቀል በሐዲስ ኪዳን። መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሠረት ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድህነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱ መስተጻርራን ሰውና እግዚአብሔርን፣ መላእክትና ሰውን፣ ነፍስና ሥጋን፣ ሕዝብና አሕዛብን አስታርቋል። መስቀል በሐዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት በክርስቶስ ደም የተቀደሰ የጠብ ግድግዳን ያፈረሰ ቅድስናና ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ቅዱስ ዳዊት እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙር 73 ቁጥር 12። ደመራ። ደመራ ማለት መጨመር፣ መሰብሰብ፣ መከመር ነው። ኪዳነ ወልድ ክፍሌ በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ከግዕዝና አማርኛ የተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደረደሩበት መሆኑን አስረድተዋል። የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ከቁስጥንጥንያ ተነስታ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ታምራትን እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበትን ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል አረጋዊ አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመላከታት። እርሷም በምልክቱ መሰረት ብታስቆፍር የጌታችን ኢየሱስ ክርስቶስ ክቡር መስቀል አገኘች። ከእርሱ መስቀል ጋር ሁለት ወንበዴዎች የተሰቀሉበትን መስቀል አብራ አግኝታው ስለነበር የጌታችን መስቀል ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳ በማበርታቱ፣ ጎባጣን በማቅናቱ፣ የዕውራንን ዓይን በማብራቱ ነው። ስለዚህም በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናከብረው ንግሥት እሌኒን አብነት በማድረግ ነው። እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑን መሰረት ወዲያው እንዲጣል አደረገች። የደመራ ስርዓት ከዚያ ሲያያዝ የመጣ ነው። የበረከት በዓል ያደርግልን። አሜን።